ለየት ያለ ሀሳብ ምን ሰማ? ምክንያቱም social media ላይ በጣም መነጋገሪያ ነበርክ። ለየት ያለ ሀሳብ ማለት አቆም የሚለው ዜናና የአድናቂዎችህ ሀሳብ።
ሁሌም ነው የምገረመው። ግን በዚህ እኔ audience ኦችን አላቃቸውም ስልህ ሐቂቃ የእውነት የምገናኝበት መድረክ የለኝም። ያኔ interview አንተ ጋር ሰጠው፣ ያው አንተ ጋር ተመልሼ መጣ። የት አገኛቸዋለሁ? Social media ላይ የለውም። ሰው በሚነግረኝ መጠን ልክ ነው እንግዲህ መውጣው የምገባው እና ሁሌም surprise ሆናለሁ። አሁን የኔ ወደ ኢስላም ዲኔን ወድጄ ወደ እሱ መርጬ እሱ መስመር ጠብቄ ለመሄድ መፈለጌ የዚህ ሁሉ ሰው issue ሲሆን ትንሽ ገርሞኛል።
ለካ ሰርቼ ሰው አለው ሰው ጋር የሚል ነገር የመጣብሃል ብዬ አስባለሁ። ጉዳይ ነበርክ።
ጉዳይ ሙኛለሁ ተጋኗለም። ምክንያቱም ቅድም እንዳልኩ ነው፣ የግነቱ መጠን ልክ እምነት ቀይረህ የመጣ ያክል ይመስላል። ከለመዱት መስመር አንድን ሰው ስታጣ of course የሚሰማቸው ስሜት ይኖራል። ግን እዛ ውስጥ ሁሉም አእምሮን ከፈት አድርጎ መስማት ያለበት ምንድን ነው የፈለገው ይሄ ልጅ የሚለውን ነገር ለራሳቸው ጥያቄ ይፍጠሩ። ነገ ከነገ ወዲያ የተለመደው ከፊልም ወጣ የሚባል ነገር ከዚህ በፊት አልተለመደም። ከፊልም ወጣ የሚባለው ቃል አሁንም መታረም አለበት። ከፊልም ወጣ የሚባለው ሀሳብ ከነበረበት ፊልም አስተምሮቱ ትልቅ የሆነን ፊልም documentary ፊልም ብሰራ ኦ ኢሳም ሀበሻ documentary ፊልም ሰራ
ተመለሰ ወደ እንትን እንዳይባል ነው።
አዎ፣ ይሄ የሚወድህ ሰዎች ወይም ደግሞ ኢስላምን አስተምሮት አልሐምዱሊላህ በስርዓቱ የሚይዙ የምቀናባቸው ብዙ ወንድሞች አሉ። የምወዳቸው ወንድሞች እዚህ ፊት ለፊት ይታዩኛል። እነሱ ቀልባቸው እጠነቀቅላቸዋለሁ። ለምን እንደሆነ ታውቃለህ? እዛ ዓለም ውስጥ ስትቆይ ብዙ አይነት ግርግር የበዛበት ዓለም አለ። ሳታውቀው ውስጥ እዛ ውስጥ ተመስጦ የቀረበት ሁኔታ ምናምን ሊኖር ይችላል እና ከወጣህ በኋላ ያንተ የአቋም መዋዠቅ፣ ያንተ የአቋም እንትን የሰውን ልብ ይሰብራል። እንኳን የሚወድህን የሚጠላህንም ይሰብራል። እና ያን አይነት አስተሳሰብ እንዳይኖራቸው ጥንቃቄ ለማድረግ እሞክራለሁ። ማስተማሪያ ነው ፊልም። ፊልምን ሸሪዓውን በጠበቀ ዲኑን በጠበቀ ፊልምን ብቻ አይደለም ግጥም፣ ከግጥምም ባለፈ ብዙ art ኦች አሉ። አላህ በሰጠን talent ምንችለውን ሁሉ እንሞክራለን። እዛ ውስጥ መገኘት ግዴታም ጭምር ነው።
እንደ እውነት ውሸት? እሺ፣ በጎ አድራጎት ላይ ትሰራለህ እየተባለ
አለ እንደ ነገር። እሺ፣ የበጎ አድራጎት ስራ ለጊዜው ክድን እንዳለ ይቆይ። ምንም የማብራራው ጉዳይ የለኝም። Of course መስራት የማስባቸው ነገሮች አሉ። በጣም ተጨባጭ የሆነ ለሀገሬ፣ ለወገኔ፣ ለአድናቂዎቼም የሚጠቅም ብለን ያሰብነው የተዘጋጀንበት በጣም ኮንክሪት የሆነ ኢንሻአላህ ካላህ ጋር እሱን ሀሳብ እንመጣለን። ቃል ገባልሃለሁ። ያኔ launch ስናደርግ አንተም ጋር እንመጣለን።
ችግር የለም። ወደ ቱርክ ትሄዳለህ? ኢትዮጵያን ከኢትዮጵያ ጋር
እህቴ ጋር ቆይ ቆይ እህቴ ጋር ተገናኝታችሁ ነበር?
አይ፣ የሰማሁት ነገር አለ። ሊሄድ ነው ጠቅልሎ አይነት ነገር ነው የሰማሁት።
አሁን ቆይ ንግግር ውስጥ ምን ይመስላል መሰለህ? እዚህ ጋር ቱርኮችን አስጨፈጨፍከኝና ከዛ አሁን ወደ ቱርክ ልትሄድ ነው።
እሺ፣ እንደዛ ከሆነ የሰማሁት ነገር ነው። ወደ ቱርክ ለረጅም ጊዜ ነው።
እንደሱ አይደለም። አጋጣሚ ሆኖ ቱርክ ከተመቸኝ ልቆይ እችላለሁ፣ የምቆይበት reason ካለ። ወላሂ ትክክለኛ መኖሪያ ቦታ ግን ኢትዮጵያ ነች። እኔ ከኢትዮጵያ ውጭ የትም መኖር አልፈልግም።
እሺ።
በስራ አጋጣሚ የሚሆን በተለያየ ለትምህርትም ሊሆን ይችላል፣ ለስራም ሊሆን ይችላል። ማን ያውቃል፣ ሀገራችን ወክለን ለትልቅ ተልእኮም ሊሆን ይችላል ልንሄድ እንችላለን በተለያየ አጋጣሚና እወደዋለሁ። ቱርክ በጣም ደስ ይለኛል። ለባባ ኤርዶጋን በጣም ትልቅ አክብሮት አለኝ። በጣም ደስ የሚል ስሜት አለኝ። አላህ እንደሱ አይነት መሪ ቱርኮችን ስለሰጣቸው እድለኞች ናችሁ እላለሁ። ለእኛም መሪ አክብሮት አለኝ።
ታዲያ ስትሄድ የትዳርህ የልጆችህ እጣ ፈንታ ምንድን ነው?
አንተ እዚህ ቁጭ ብለህ ሚስትና ልጆች የት ነው ያሉት? ቤት።
ቤት እንደዛ ማለት ነው። ከአንድ ቤት ወደ አንድ ቤት ነው።
ከዚያ ያለፈ ሊሆን አይችልም። ግን መውጣበትና መገባበትም ሂደት ላይ ደቂቃ ከቤተሰብ ተናጥሎ የመኖር ፍላጎት ግን የለኝም። እምነቴም ደግሞ አብረን እንድንኖር ይመክራል፣ ያበረታታልና ወላሂ ከቤተሰብ ተነጥሎ የመኖር ምንም ፍላጎት የለኝም። እናቴም ልጆቼም ባለቤቴም ሁሉም ተራርቀን የመኖር መልካም ፍቃድ የለኝም።
ታመህ ነበር በቅርቡ የሚባል ነገር ሰምቻለሁ።
እንደሱ አይደለም። ምን አለ መሰለህ፣ አንዳንዴ ያው ታውቀዋለህ አንተ ሚዲያ ላይ ስትሆን ጉንፋንህም ይገናል።
ትንሽም ስጠፋ የጠፋበት ምክንያት ህመም ያደርጉታልና ከህመም ጋር የተገናኘ ምንም ነገር የለውም። ስትታመም ያው መታከም ነው መፍትሄው እንጂ አመመኝና እንደዛ አይደለም። ይሄኛው ግን የውስጥ ምክክር ነው። አላህ ሲወፍቅህ ነው። Credit ኡ ደግሞ የአላህ ነው። አላህ ይህን መስመር ካልወፈቀህ ዝም ብለህ ልታገኘው አትችልም ብዬ አስባለሁ። ምክንያቱም ከዚህም በፊት አብራርቻቸዋለሁ። ከባዱ መውጣቱ ነው። እዚች ምድር ላይ ስንኖር ለነፍስህ የምትፈልጋቸው ይሄ ነፍስ የምንላት ነገር አለች አይደል? እሷ የምትጓጓላቸውን ነገር ነው ጥለህ የምትሄደው። ብር ትጠላለህ ወይ ብሎ የጠየቀኝ ሰው አለ። እንዴት ብር ትጠላለህ? የጠላሁት አመጣጡን ነው። ብር ባገኝ ወላሂ በጣም ደስ ይለኛል። ብር ለብዙ ነገር ትጠቀምበታለህ። ብር የሚፈልግ ብዙ ወገን አለ። 24 ሰዓታችን እኮ ብዙውን ጊዜያችንን የምናባክነው ለገንዘብ ነው። ለገንዘብ ያን ያክል እየለፋን ገንዘብ እንቃለሁ ማለት ትንሽ ጎን ለጎን አይሄድም። የመጣበትን መንገድ ነው የጠላሁት። ይሄን ደረጃ የወፈቀኝ credit ኡ የኔ ጠንካራነትም አይደለም። Credit ኡ መውሰድ ካለበት ምንም ጥያቄና መልስ የዱዓ ውጤት ነው፣ የአላህ ነው። ከሰው ግን የእናቴ ዱዓ፣ የወንድሞቼ ዱዓ ጉጉት፣ የእናቴ ዱዓ፣ የእህቴ መሊካ፣ ውጭም ሀገር ያሉ ወንድሞቼ እህቶቼ፣ ወላሂ የእነሱ ዱዓ ነው። አልሐምዱሊላህ በጣም ደስተኛ ነኝ። ለአድናቂዎች መናገር የምፈልገው I'm happy፣ በጣም ደስተኛ ነኝ። በጣም መወዳት እህት ያለችኝ በመሀል ትንሽ እሷን ቱርክን አንስቼ እሷን ካላነሳ ይከብደኛል።
ቱርክ ነው የምትኖረው?
ቱርክ ነው የምትኖረው። መሊካ ትባላለች። በጣም እወዳታለሁ፣ አከብራታለሁ።
አዎ፣ እዛ ፊት ለፊት ማያት ነች።
እንድነቃ ከተኛሁበት የቅዠት ዓለም ወይም ደግሞ አሁን በጣም ደስተኛ ስለሆንኩ ንጽጽር ላይ እቸገራለሁ እና እዚህ credit ውስጥ እዚህ role ውስጥ የእሱ አስተዋጽኦ በጣም ትልቅ ነው። በጣም አመሰግንሻለሁ፣ እወድሻለሁ እመቤት መሊካ። እኔ እመቤት እላታለሁ።
በጣም አስደሳቹ ነገር ነው ለስንብት ነው። ኢሳም የልብ ወዳጄ ነው። እሱ ሙስሊም ነው፣ እኔ ክርስቲያን ነኝ። እንደዋወላለን፣ እንጠያየቃለን፣ አብረን እንበላለን፣ እንመካከራለን። እኛን ግን አንድ ያደረገን ነገር ምንድን ነው? ሀገራችን የጋራ ነች፣ እምነታችን የግል ነው እና ይሄው ሀሳብ ሁሉም ጋር አለ። እኔ አንዳንዴ ኢትዮጵያ ተቻችለው ምና እንዴ የኖርንበት ነው፣ አብረን የኖርንበት የነበረ ነው። እንደ አዲስ የሚነገር እውነት አይደለም። ስለዚህ እርግጠኛ ነኝ አዲስ በሚከፍተው የበጎ አድራጎት ስራ ሁሉን እኩል የሚያስተናግድ፣ ሁሉን እኩል የሚረዳ፣ እኩል የሆነ ልብ ያለው ወንድሜ እንደሆነ በዚህ አጋጣሚ ልመሰክርለት ስለፈለግኩ ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ወደፊትም እንዲሁ እንገናኛለን። እንግዲህ ስለሆን ከልብ አመሰግናለሁ። ኢሳምን እባካችሁ በደንብ ደስታ አመስግኑልኝ። እግዚአብሔር ያክብረው።